ስለሆነልን ስላልሆነልን አይደለም፣ ታርደሃልና ነው። እግዚአብሔር የተመሰገነ ይሁን። ከነገድና ከቋንቋ ሁሉ ሰዎች ዘንድ ዋጅተሃልና ጌታ የተመሰገነ ይሁን። ወገኖቼ፣ ኢየሱስ ለመላእክት አልታረደም፣ የታረደው ለእኛ ነው። መላእክት ግን ስለኛ ሌት ተቀን ያመሰግኑታል። ይገባሃል፣ ታርደሃልና ይሉታል። ይኸው ኢየሱስ ስሙ የተባረከ ይሁን። ዙፋን ለቆ የመጣው ጌታ የተባረከ ይሁን። ክብር ለቆ የመጣው ጌታ የተባረከ ይሁን። የባሪያን መልክ የያዘ፣ በምስሉም እንደ ሰው የተገኘ፣ ለሞት ይኸውም ለመስቀል ሞት እንኳን የታዘዘ፣ ጠላቶቹ ሳለን ስለኛ የሞተ ኢየሱስ የተባረከ ይሁን። ኦ ሃሌሉያ! እስቲ ክብር ለሱ ይሁን በሉ አንዴ። ለዛ ለሞተልህ ጌታ፣ ላዳነህ ጌታ ክብር ከዘላለም እስከ ዘላለም ለሱ ይሁን። ኢየሱስ ለእኔ ነው የሞተ የሚል ሰው ይጩህና በእልልታ እግዚአብሔርን ያመስግነው። ለእኔ ነው የሞተው፣ ለእኔ ነው ዙፋን የለቀቀው፣ ለእኔ ነው ሰው የሆነው፣ ለእኔ ነው የተዋረደው የሚል ሰው፣ ኦ ሃሌሉያ! ኦ ሃሌሉያ! ኦ ለእኔ ነው፣ ሃሌሉያ! ኦ ላንቺ ነው፣ ሃሌሉያ! ኦ ጌታዬ ስምህ ይባረክ። ኦ አምላኬ ስምህ ይባረክ። በመስቀል ላይ መለኮታዊ ልውውጥ ከኔ ጋር ያደረግክ ጌታ ስምህ የተባረከ ይሁን። ስለዛ divine exchange እናመሰግንሃለን። ስለዛ መለኮታዊ ልውውጥ እናመሰግንሃለን። አንተ ስለኛ እርግማን ሆንክ፣ እኛ እንድንባረክ። ጌታ ሆይ፣ እኛ ባለጸጎች እንድንሆን አንተ ደኸየህ፣ እኛ ሕይወት እንድናገኝ አንተ ሞትክ። ኦ ሃሌሉያ፣ እናመሰግንሃለን። ጌታ መንፈስ ቅዱስ ነፍሳችንን በዚህ ማለዳ አስታውስልን። የሰራህልንን ያደረክልንን ነገር ሁሉ፣ በእኛ ምክንያት መላእክት አንተን የሚያመሰግኑበትን ጉዳይ ጌታ መንፈስ ቅዱስ ለነፍሳችን አስታውስልን። ምስጋና በሕይወታችን ይበዛ ዘንድ፣ አምልኮ በሕይወታችን ይበዛ ዘንድ የተሰራልንን ስራ ጌታ መንፈስ ቅዱስ ለነፍሳችን አስታውስልን። ለምትዘነጋ ለምትረሳ ነፍስ አስታውስልን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንና ውለታውን ሁሉ አትርሺ ተብሎ እንደተጻፈ የምትረሳ ነፍሳችንን ጌታ መንፈስ ቅዱስ ቀስቅስልን። በምስጋና እረፍት ንሳት። አቤቱ እግዚአብሔር የዘላለም አምላክ፣ ኃይልህና ክብርህ በሕይወታችን እንዲመጣ ነፍሳችንን ለምስጋና ቀስቅስልን። ነፍሳችንን ለአምልኮ ቀስቅስልን። ጨለማችን በራ፣ ቀንበራችን ተሰበረ፣ ሞታችን ወደ ሕይወት፣ መርገማችን ወደ በረከት ተለወጠ። ነፍሳችንን ቀስቅስልን። አቤቱ ተናገረን። ማጃስታኪያ ላቦራ ቬካና ማንዶሬ ቬዲያና ማሳ። ከመንፈሳዊ ቅዝቃዜ ውስጥ አውጣን። ከመንፈሳዊ ድንዛዜ ውስጥ አውጣን። በማስተዋልና በመረዳት በመገለጥ በእግዚአብሔር ቃል ብርሃን ከመንፈሳዊ ቅዝቃዜ ውስጥ አውጣን። ቅዝቃዜ ከላያችን ላይ ይሰበር። ድንዛዜ ከላያችን ላይ ይመታ። አድርገህልናልና ለዘላለም እናመሰግንሃለን። ኦ ሃሌሉያ! ድኛለሁ። ከገሃነም አምልጫለሁ፣ ከሲኦል ወጥቻለሁ። ስሜ በሕይወት መጽሐፍ ተይዟል። ላልያዝ አምልጫለሁ፣ ላልታሰር ተፈትቻለሁ። ስምህ የተባረከ ይሁን። ይህ ሁሉ በአንተ ሆነልን፣ እናመሰግንሃለን። ከፍ ከፍ በልልን ጌታ ሆይ፣ በኢየሱስ ክርስቶስ ስም አሜን። እንቀመጣለን። እስቲ ድኛለሁ በሉ።
ድኛለሁ።
I am saved.
I'm saved.
እግዚአብሔር ስሙ ይባረክ። የዳነ ሰው፣ ስሙ በሕይወት መጽሐፍ የተጻፈ ሰው፣ ያመለጠ ሰው ስሙ የተባረከ ይሁን። የሁላችሁ አንድ ነገር ልንገራችሁ። እግዚአብሔር ከፈታችሁ ማንም አያስራችሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ካስመለጣችሁ ማንም ሰው ምንም አይነት ኃይል ደግሞ እናንተን አይይዝም። ያስመለጣችሁ እሱ እግዚአብሔር ስለሆነ።
የፈታችሁ እግዚአብሔር ስለሆነ ደግሞ ሊያስራችሁ የሚችል ኃይል የለም። በጌታ በኢየሱስ ስም እነግራችኋለሁ፣ አትፍሩ። እናንተ ድጋሚ አትያዙ። እናንተ ድጋሚ አትታሰሩ። ምክንያቱም የተፈታችሁት እንደዛ ነው። እንዳትታሰሩ ነው፣ እንዳትያዙ ነው ያመለጣችሁት። ግን ሰይጣን ሁል ጊዜ ኢኮ አለው። ተያዝክ፣ ትታሰራለህ፣ ትጠፋለህ፣ ትወድቃለህ፣ ትገባለህ። እኔ አልገባም፣ ልንገር፣ ምንም ውስጥ አልገባም። ኢየሱስ ጌታ ነው። ሳላስበው ከታሰርኩበት መጥቶ የፈታኝ እሱ ነው። ገብቶሃል? ስድን እንኳን የዳንኩት በኩረጃ ጸሎት ነው። እኔ የምልህን በል ተብዬ ማለት ነው። አሜን። ጸሎት ታውቁ ነበር እንዴ የዳናችሁ ጊዜ? በጣም ጥሩ ጥሩ ቃል ምናምን ደርድራችሁ ነበር መሰለኝ። እኔ እንደዛ አይደለም ስድን፣ እኔ የምልህን በል ተብዬ ነው የዳንኩት። ይኸው ስንድን እንኳን የዳንነው በኩረጃ ጸሎት ነው። ጸሎት እንኳን ሳንችል ተለምነን፣ እባክህ በጌታ ብታምን እኮ የዘላለም ሕይወት ታገኛለህ ተብለን እኮ ነው የዳንነው። ጌታ የተመሰገነ ይሁን። አንድ መዝሙር አለች በጣም የምወዳት፣ ሰፈሬ አይግባ ያልኩት፣ ከመንደሬ አይግባ ይውጣ ያልኩት እሱ ነው ነፍሴን ያዳናት አለ ወንድማችን ሰሙ። ጌታ የተመሰገነ ይሁን። ኢየሱስ ክርስቶስ ወደ እኛ ሳንፈልገው ነው የመጣው። ሳናውቀው ነው የመጣው። ጠላት ሆነን ነው የመጣው። ስለዚህ ማንም ሊያስረኝ አይችልም ድጋሚ። ይኸውልህ ሰይጣን ከተፈታ በኋላ እዛው ቦታ ላይ እንድትቀመጥ ነው የሚያደርግ። አይምሯችን ፈጽሞ የተፈታ ይሁን። አሜን። እኛ የተፈታን ነፃ የወጣን ሰዎች ነን። ስሙ የተባረከ ይሁን። ሰይጣን በእኔ ላይ ኃይል እንዳይኖረው ተደርጎ ለአንዴና ለዘላለም ተመቷል። አሜን በሏ። ይሄ መርዶውን በየቀኑ ሊነገረው ይገባል። በእኔ ላይ ኃይል እንዳይኖረው ተደርጎ ተመቷል። ይኸውላችሁ መዝሙረኛው ዳዊት ሲናገር በትንቢት መንፈስ እንደዚህ አለ። መዝሙር ምዕራፍ 2 ላይ አንተ የጠላቶቼን መንጋጋ መትተሃል፣ የክፉዎቹንም ጥርስ በሉታ ምን አድርገሃል? ሰብረሃል። ይኸው እግዚአብሔር የሰበረው ጥርስ ይህ ምንድን ነው? የወተት የውሃ ጥርስ አይደለም፣ አይወጣም የሰይጣን ጥርስ። አሜን። አሁን ልጆች ጥርስ ይነቅላሉ። አይ እኔ አሁን ነቅላለች ጀምራለች፣ ግን ምን ይሆናል? Original ዋናው ጥርስ ቀጥሎ ይበቅላል። ይኸው እግዚአብሔር የሰበረው ዋናውን original ጥርሱን ነው የሰበረው።
አሜን።
አይበቅልም። ጌታ don't worry ስልህ አትፍራ። ፍርሃት መንፈስ ነው። ፍርሃት ቀንበር ነው። ፍርሃት ባርነት ነው። አንተ የጠላቶቼን መንጋጋ መትተሃል፣ የክፉዎችንም ጥርስ ሰብረሃል።
አሜን።
በመስቀል ላይ ነው ይሄ የተፈጸመው። ስሙ ይባረክ። አትፍሩ። እኔ ለምን እንደሆነ አላውቅም። አትፍሩ። እዚህ ጋር አይደለም መልእክቴ፣ ግን አትፍሩ። ደግሞ አንተን የሚይዝህ አንተን የሚከታተል ጨለማ ጭራቅ ምናምን የለም። ጭራቅ አትፍጠር። እንዴት አይነት ነው? አትፍጠር። መጣብኝ፣ ተከተለኝ፣ ያዘኝ፣ ወጋኝ ምናምን አትበል። እግዚአብሔር የተመሰገነ ይሁን። አንተን በምሕረቱና በቸርነቱ የሚከተል ጌታና ጌታ ብቻ ነው። እሱ ነገር ውሸት ነው። መጣብኝ፣ ወጋኝ፣ ፈለጠኝ፣ ቆረጠኝ አትበል። ጌታ የተመሰገነ ይሁን። ወጋሁት፣ መጣሁበት፣ ፈለጥኩት ነው የሚባለው። እንደዛ ነው የሚባለው። Isinii galee ያ መጣብኝ ምናምን ካልክማ ይሄ በጣም አስፈላጊ ነገር ነው፣ ይመጣልሃል። ገብቷል። አንዳንድ ሰው እኮ በቃ በህይወቱ ውስጥ መንፈሳዊ ውጊያ የማይቋረጠው መጣብኝ ነው የሚለው። በቃ መጣብኝ፣ ታገለኝ፣ መታኝ፣ ወጋኝ ምናምን ነው የሚለው። ይሄ ራሱ ground ነው። መጣብኝ፣ ታገለኝ፣ ወጋኝ ምናምን፣ ዞረኝ፣ ተሽከረከረኝ። እንዴ ምንድን ነው የሚሽከረከረ? ቤቱ ጋር ነው የሚሽከረከረ። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ። Okay፣ ስለ መለኮታዊ ምሪት ነው ትንሽ ባለፈው ለመነጋገር የሞከርነው ሐዋርያት ሥራ ምዕራፍ 7፣ ምዕራፍ 27 ላይ። ዛሬ እሱን አንስተን በአጭሩ በአጭሩ ያው ሳንወድቅ ምናምን በአጭሩ እንነጋገራለን ማለት ነው። ንግግር አላበዛም እንደ ጳውሎስ ማለት ነው። ጌታ ይመስገን። ይሄ የሐዋርያት ሥራ መጽሐፍ ብዙዎች የመንፈስ ቅዱስ ስራ ይሉታል። እኔም በዛ እስማማለሁ። የሐዋርያት ስራ ማለት መንፈስ ቅዱስ በሐዋርያት ሆኖ የሰራው ስራ ማለት ነው። ክፍሉን ለማስታወስ አንዴ ባነበው ፈጠን ብዬ በጣም ደስ ይለኛል። እግዚአብሔር የተመሰገነ ይሁን። ታገሱኝ።
ከቁጥር 9 ጀምሮ ላንብበው። ሐዋርያት ሥራ ምዕራፍ 27። ብዙ ጊዜም ካለፈ በኋላ የጦም ወራት አሁን አልፎ ስለነበረ በመርከብ ለመሄድ አሁን አሁን የሚያስፈራ ነበርና ጳውሎስ እናንተ ሰዎች ሆይ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለሁ። ጥፋቱም በገዛ ሕይወታችን ነው እንጂ በጭነቱና በመርከቡ ብቻ አይደለም ብሎ መከራቸው። የመቶ አለቃው ግን ጳውሎስ ከተናገረው ይልቅ መርከብ መሪውንና የመርከቡን ባለቤት ያምን ነበር። ያም ወደብ ይከርሙበት ዘንድ የማይመች ስለሆነ የሚበዙቱ ቢቻላቸው ወደ ፍንቄ ወደሚሉት ወደ ቀርጤስ ወደብ ደርሰው ይከርሙ ዘንድ ከዚያ እንዲነሱ መከሩ። ልከኛም የደቡብ ንፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ። በቀርጤስም አጠገብ ጥግ ጥጉን አለፉ። ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ነፋስ ከዚያ ወረደባቸው። መርከቡም ተነጥቆ ነፋሱን ሲቃወም መሄድ ስላልተቻለ ለቀነው ተነዳን ይላል። ለቀነው ተነዳን። ቄዳ በሚሏትም ደሴት በተተገንን ጊዜ ታንኳይቱን ለመግዛት በጭንቅ ቻለን። ወደ ላይም ካወጧት በኋላ መርከቡ በገመድ አስታጥቀው አጸኑት። ሲርቲስም ወደሚሉት ወደ አሸዋ እንዳይወድቁ ፈርተው ሸራውን አውርደው እንዲሁ ተነዱ። ንፋሱም በርትቶ ሲያስጨንቀን በማግስቱ ከጭነቱ ወደ ባህር ይጥሉ ነበር። በሦስተኛውም ቀን የመርከቡን ዕቃ በእጃችን ወረወርን። ብዙ ቀንም ፀሐይና ከዋክብት ሳናይ ትልቅ ነፋስ ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁ ቢሆን ኖሮ ከቀርጤስ እንዳትነሱ ይህን ጥፋትና ጉዳት እንዳታገኙ ይገባችሁ ነበር። አሁንም አይዟችሁ ብዬ መክራችኋለሁ። ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳን አይጠፋምና። የእርሱ የምሆንና ደግሞ የማመልከው የእግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበርና እርሱ ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህም እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲያደርግ እግዚአብሔርን አምናለሁና። ነገር ግን ወደ አንዲት ደሴት እንድንወድቅ ያስፈልገናል ይላል። ጌታ ይመስገን። ምንድነው ዋናው ሀሳባችን እንድናገኘው? የመልእክታችን ርዕስ ምንድነው? ሰምታችሁኝስ ቢሆን ኖሮ።
ኖሮ።
ባለፈው እንደነገርኳችሁ እግዚአብሔር የሚነግረን በመጀመሪያ ምንድን ነው ብያችኋለሁ? መጨረሻ። የሆነ ነገር ውስጥ ሄደህ ስትገባ አይ I'm sorry እንደዚህ እኮ ብታረግ ያገጥምህም ነበር አይደለም የሚል፣ መጀመሪያውኑ ሳትነሳ ይሆን በዚህ ጋር ብትሄድ የምትደርሰው እዚህ ጋር ነው ብሎ ይነግራል። እኔ እግዚአብሔር ነኝ፣ ስሜም ይሄ ነው፣ በመጀመሪያም መጨረሻው እናገራለሁ። እግዚአብሔር የተመሰገነ ይሁን። ስለዚህ መለኮታዊ ምሪት የሚባለው ነገር ለመንፈሳዊ ሰዎች፣ ለአማኞች በጣም አስፈላጊና ወሳኝ ነገር ነው። ሰው መንፈሳዊ ሲሆን መንፈሳዊ ምሪት ያስፈልገዋል። ሰው በእግዚአብሔር መንግስት ውስጥ በአምስቱ የስሜት ሕዋሳት መመራትና መንቀሳቀስ የለበትም። ልክ እንደዚህ አይነት ገሃድ ዓለም እንዳለ፣ ግዑዝ ዓለም እንዳለ፣ ልክ ይህንን የገሃዱን ዓለም የሚያክል ደግሞ ሌላ መንፈሳዊ ዓለም አለ። ልክ በዚህ ገሃዱ ዓለም እንዳለው structure አይነት ሌላ መንፈሳዊ ስርዓት ደግሞ አለ። መንፈሳዊ እዚህ ልክ በገሃዱ ዓለም ውስጥ እንዳለው አገዛዝ አይነት ሌላ አገዛዝ ደግሞ መንፈሳዊ ዓለም ውስጥ አለ። በአጠቃላይ ገሃዱ ዓለም የመንፈሳዊ ዓለም ምንድን ነው? ነጸብራቅ ነው። የሚታየው ከማይታየው እንደሆነ በምን እናስተውላለን ይላል መጽሐፍ ቅዱስ። አቤት፣ በእምነት። ዕብራውያን መጽሐፍ ምዕራፍ 11 ላይ ዓለማት በእግዚአብሔር እንደተፈጠሩ ስናይ የሚታየው ነገር ሁሉ ከማይታየው እንደሆነ በምን እናስተውላለን? በእምነት። ስለዚህ ምን ማለት ነው? ይሄ ገሃዱ ዓለም የመንፈሳዊ ዓለም ኮፒ ነው፣ ነጸብራቅ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ አይሁድ ጳውሎስን ከሰውት ስለነበረ፣ ክስ ስለነበረበት አይሁድ ወደ ሮም ወደ ቄሳር ይግባኝ ብሎ ነበረ። ዜግነቱም ሮማዊ ስለሆነ ወደዛ ይግባኝ ብሎ ነበረ። ስለዚህ ጳውሎስ በአንድ መቶ አለቃ፣ በእስረኞች አለቃ መቶ አለቃ አማካኝነት በመርከብ ገብቶ ወደ ሮም እየሄደ ነው ያለው። ነገር ግን እየሄዱ እያሉ የጦም ወራት ካለፈ በኋላ፣ ይሄ የስርየት ቀን የሚባለው በአይሁድ በዓመት አንድ ጊዜ ካህኑ ወደ መቅደስ ገብቶ የሚያስተሰርይበት ቀን ያ ጊዜ ስለነበረ፣ ዌዘሩም ስለማይመች፣ ሰዎቹ ያሉባት ቦታ ያቺ ያሉባት ወደብም ጥሩ ስላልሆነች በዛ መቆየት አልፈለጉም ይላል። ጳውሎስ ግን አንድ ነገር ነገራቸው። ብድግ አለና፣ ጌታ ይመስገን። እንደዚህ ብሏል ጳውሎስ በጢሞቴዎስ መልእክት፣ ወንጌል ምን አይሆንም? አይታሰርም። እኔ እንደ ክፉ አድራጊ እንደ ወንጀለኛ እታሰራለሁ፣ ወንጌል ግን አይታሰርም። ይኸው መንፈስ ቅዱስ አይታሰርም። የእግዚአብሔር ቃል አይታሰርም። ወንጌል አይታሰርም። ስለዚህ የታሰረ ግን በስጋው የታሰረ ግን መንፈሳዊ ምሪት ያለው ግን መለኮታዊ ምሪት ያለው ሰው ተነሳ። ጌታ ይመስገን። ሰዎቹ ምሪት ያልተቀበሉባቸው ምክንያቶች በዝርዝር ተቀምጠዋል። ተነሳና እንደዚህ አላቸው፣ ለመሄድ ሲዘጋጁ ሰዎች ሆይ አለ፣ በዚህ ጉዞ ላይ ምን ይታየኛል? ችግር። በዚህ ጉዞ ላይ ምን ይታየኛል? አደጋ። አደጋውና ችግሩ ደግሞ በንብረት ላይ ብቻ ሳይሆን፣ በመርከብ ላይ ብቻ ሳይሆን በሰው ሕይወትም ላይ እንደሆነ ይታየኛል። እስቲ ይታየኛል በሉ። ይታየኛል፣ ችግር እንዳለ ይታየኛል። ስለዚህ ከዚህ ቦታ እንዳትንቀሳቀሱ አላቸው። እነዚህ ሰዎች ደግሞ ሶስት ነገሮች በዚህ ጋር ተቀምጠዋል። አንደኛው የተቀመጠው ነገር መቶ አለቃው ይላል ከጳውሎስ ይልቅ ማንን ይሰማ ነበር? የመርከቡን ካፒቴንና የመርከቡን ባለቤት ይሰማ ነበር ይላል። ሁለተኛው ምክንያት ደግሞ ምንድን ነው? ያቺ ወደብ እዛ ጋር ለመቀመጥ ብዙ I think መዝናኛም የላትም፣ ሆቴልም የላትም፣ ምንም የላትም። ስለዚህ ትንሽ ነች ወደቧ። ሰዎቹ ተመካከሩ፣ 276 እና በአብላጫ ድምፅ እንሂድ አሉ። አብላጫ ድምፅ አይሰራም። የሚሰራው የእግዚአብሔር ቃል ነው። ልንገርህ፣ የሚሰራው መንፈስ ቅዱስ ነው። ጌታ መንፈስ ቅዱስ ምን ይላል፣ የእግዚአብሔር ቃል ምን ይላል ነው እንጂ ሰብሰብ ብለን በአብላጫ ድምፅ የምንወስነው ነገር የለም፣ የለም፣ አይሰራም። እኔ በአብላጫ ድምፅ አለ። በአብላጫ ድምፅ የሚያምን ሴት ነው። ገብቷል። እግዚአብሔር መንግስት ውስጥ አብላጫ ድምፅ የሚባል ነገር አለ እንዴ ፓስተር? በእግዚአብሔር መንግስት ውስጥ ብቸኛው ባለስልጣን የእግዚአብሔር ቃል ነው። በእግዚአብሔር መንግስት ውስጥ ብቸኛው መሪ መንፈስ ቅዱስ ነው። ብቸኛው መሪ የእግዚአብሔር ቃል ነው። ስለዚህ ሰዎቹ 276 ሰዎች ተመካከሩ። እንዴት ነው? ምን ይሻላል? አይ ይሄ እዚህ ሆቴል የለም፣ ምግብ የለም፣ ምናምን የለም፣ አይመችም። እኒ አብዛኛው ሰው ተስማማ። ከ276ቱ I think 200 ቢስማማ 76ቱ ይደመራሉ ማለት ነው አይደል? በአሁኑ አነጋገር ተደመሩ ወደዛ። So ከዛ በኋላ ሶስተኛው ምክንያት ደግሞ አለ እዛ ጋር የተቀመጠ ነገር። አንደኛው ምክንያት ሰውየው ጳውሎስን ስለማይሰማው ነው። ሁለተኛው ምክንያት ደግሞ ሰዎቹ እርስ በርስ ተነጋግረው አብላጫ ድምፅ አጸደቁ። ሶስተኛው ደግሞ የሚገርም ምክንያት ነው። ልከኛ የደቡብ ንፋስ፣ እስቲ አሜን በሉ። ዌዘሩ ለመጓዝ ትክክል ይመስል ነበር። ነፋሱ ጥሩ ነው። ወጀብ የለም፣ አውሎ ነፋስ የለም፣ ባህር ላይ ምንም አይነት ነገር የለም። ስለዚህ በመርከብ ሕግ መሰረት ለመጓዝ አየሩ ሁኔታው ልክ ነው። እግዚአብሔር አምላክ በአየር ሁኔታ ከመመራት ያድነን።